ሰላም እንዴት ናችሁ? ውድና የተከበራችሁ ውድ የጎጃም ቤተሰቦች በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዝት ይበልኝ እያልኩ ጎጃም መጥቻለሁ። እንግዲህ like፣ share፣ comment፣ subscribe እያደረጋችሁ አበረታቱ ማለት ነው። ሀቂቀቱ 6000 እስኪ ልግባ ማለት ነው። እስኪ እናንተ ጨካኞች ማለት ነው። እንዴት ነው ረመዷን ሙባረክ፣ ረመዷን ሙባረክ ብያችኋለሁ። ለማንኛውም እንዴት ናችሁ? ደህና ናችሁ? የመዳም ቅመሞች፣ በሰው ቤት ያላችሁ እናቴ የኔ ቢጤዎች ምስኪኖቹ እንዴት አረጋችሁ? የረብ ቤት ማለት ነው። እንዴት ናችሁ? ሰላም ናችሁ ያላችሁ ወይ? ሁሉ ሰላም፣ ሁሉ መልካም አለሁኝ እኔ ጋር አልሐምዱሊላህ ማለት ነው። እንዴት ናችሁ እናንተ? ሰላም ናችሁ ወይ? ሁሉ ሰላም፣ ሁሉ ደህና። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ እንግዲህ በነፈኪ ጉዳይ ነው የመጣሁት ማለት ነው። አንዳንድ comment ኦችን አይቼ ነው የመጣሁት ማለት ነው። ምክንያቱም አንዳንድ comment ኦች ፈኪ አህመድ ጋር ስትመጣ አንዳንድ ልጆች በጣም የምትደሰቱ ሰዎች አላችሁ ማለት ነው። ማለት ሌላ ጋር ስትመጣ እንደ ሌላ ነገር እያደረጋችሁ አውዝ ቢላ፣ አህመድ ጋር ስትመጣ ደግሞ ከዚህ በፊትም ነግሬያችኋለሁ ማለት ነው። አህመድ እኮ የስራ ባልደረባው እንጂ ፍቅረኛዋ አይደለም ብያችሁ ነበር። እና እንደዚህ ለምንድን ነው አሁን አህመድ ጋር የመጣ ጊዜ የሆነ በቃ ሌላ ጋር ስትመጣ ደግሞ የሆነ ነገር ማለት አንድ ሰው YouTube እኮ የምትሰሩት እንደ ማንኛውም YouTuber ማለት ነው። አሁን ሌሎቹ እያያችኋቸው ነው አይደል? የሚያራምዱትን ቪዲዮ እያያችሁት ነው። 666 የሆነ ቪዲዮ እየተራመደ እነዛን መናገር ሲኖርባችሁ መናገር የሌለባችሁን ሰዎች እየተናገራችሁ ለማስቀየም ወይንም ያንን ሰው ከሚዲያ ለማጥፋት ምናምን የምታደርጉት ነገር አላችሁ። لا guys፣ እንደዚህ አትበሉ። ከፈለገችሁ ጋር ትስራ። ገባችሁ? ከሁሉም YouTuber ኦች ትንሽ ልጅ እሷ ነች ማለት ነው። እኔ ልወግን አይደለም፣ ግልጽ መናገር ስላለብኝ ነው። ገባችሁ? እኔ ከፊትም ጀምሬ እየነገርኳችሁ ነው። ስለዚህ ከፈለገችው ጋር ትስራ። እንደ ማንኛውም YouTuber ካላስጠጋ ብላ ዩቱቧን ታሳድግ እንዴ እዛም እዛም ጋር by the way ኢንሻአላህ ማሄርና ፈኪ ይጋባሉ ማለት ነው። እኔ አሁን ይሄን ስላችሁ አሁን ብዙዎቹ YouTuber አውዝ ቢላህ ሌላ ጋር እየመጣች በቃ አህመድን እንዲህ ብላ ትታ፣ አህመድ እኮ ከድሮም የስራ ባልደረባ እንጂ ፍቅረኛ ብቻ አይደለም። ገባችሁ? ምናልባት እሱ ፍቅር ይዞት ሊሆን ይችላል፣ አይታወቅም። አዎ ወንድ ልጅ እና ምናልባት አይታወቅም። የፍቅር ነገር አማረች አላማረች ዝም ብሎ ይመጣል ማለት ነው። አማረች አላማረች አይልም። እኔ ከወደድኳችሁን ጆሮም ትሁን የሚባል ነገር አለና አማረች አላማረች አይልም ፍቅር ማለት ነው። ሞኝ ነው ተላላ የሚባል ነገር አለ ፍቅርና ዝም ብሎ ምጥት ነው የሚለው ከገባችሁ ማለት ነው። ከያዘ በኋላ ደግሞ አይለቅም ታውቃላችሁ። ስለዚህ እናንተ በቃ እኔ አይቻችሁ ነው ስራችሁን እያዩኋችሁ እየተከታተልኳችሁ በቲክቶክም በዩቱብም አንዳንዴ እንደ ጥቁር እባብ ሸለል ሸለል ስለምል እየተከታተልኳችሁ ነው። ብዙ ልጆች ራሱ አላችሁ የምላችሁ ልጆች አላችሁ፣ እሰይ ጎበዝ ጠንካሮች የምላችሁ ልጆች ሁሉ አህመድ ጋር የመጣች ጊዜ እንዴት እንደምትሮጡ፣ እንዴት እንደምትሮጡ፣ እንዴት እንደምትደሰቱ አይ አላህ ያስደስተኝ፣ አላህ ያስደስተን እኔንም እናንተንም። ወንድሜ ነው እሱ ወንድሜ ነው። ወንድሜ ያው ጠንካራ ወንድማችን ቁርአንን የሚያደርስ፣ ቁርአንን የሚያከፋፍል፣ እርዱዋቸው የሚል፣ አስረድቶ ረድቶ የሚሰጥ ልጅ ነው። በጣም ወደዋለሁ፣ አከብረዋለሁ። ወንድሜ ነው። ግን እናንተ አንዳንድ ጊዜ የምታረጓት ነገር አሁን ማሄር ጋር የመጣ ጊዜ፣ ሌሎች ጋር የመጣ ጊዜ እች ሌላ ጋር የመጣ አውዝ ቢላህ እኛ ምን ታረግልናል ምናምን በፈለገችው ጋር ትምጣ። ፈኪ መሀመድ ትስራ፣ ቻናሏን ታሳድግ ማለት ነው። አላያችሁም እንዴ? ሌላ ህይወት ጀምረናል፣ ሌላ ህይወት እንዲህ ብለናል፣ ሌላ ህይወት እንደዚህ ያርገናል፣ ሌላ ህይወት እንደዚህ ብለናል፣ ሌላ ህይወት እንደዚህ ተብሏል እየተባለ አላያችሁም እንዴ? አበባ መሰጠት የሌለባቸውን ሰዎች እኮ አበባ እየተሰጡ እኮ ቻናላቸው እኮ በግድ በመከራ 100K የገቡ ሰዎች እኮ አሉ። ፈኪ መሀመድ ደግሞ ከነዛ ሁሉ ኋላ መታ ያኛውን ቻናሏን ትታ ከነዛ ኋላ ሁሉ መታ እዚህ ደርሳለች። አሁን አልሐምዱሊላህ 100K ደግሞ እናስገባታለን ብዬ ተስፋ አለኝ ማለት ነው። ስለዚህ ታዋት ትስራ ትስራ፣ ወላሂ ትስራበት ማለት ነው። ትስራ እንግዲህ አንዴ ወደ ሜዳ ባልመጣሽ ባልመጣሽ ከመጣሽ በኋላ ግን አንዴ እንደዚህ ነው፣ አንዴ እንደዚህ ነው፣ አንዴ እንደዚህ ነው። አላህ ቅናት ነው፣ ቅናት ቅናት። የእኛ እኮ ሀበሻ ከባድ እኮ ነው እህቶቼ። ሰው ሰርቶ ለበላ ሰው ሰርቶ ላገኝ ስላለ ለምን ሌሎቹን አትቆጡ? አሁን በዚህ በጾሙ ውስጥ 666 ቪዲዮ የሚራመድ አለ፣ የሚረማመድ ሙስሊም ሁነው እስልምናን የሚያሰድቡ ሰዎች አሉ። እኔ ትናንትና ዘወር ዘወር ስል አንድ ቪዲዮ በጣም የቆሸሸ፣ በጣም የወረደ፣ በጣም የወደቀ ቪዲዮ አየሁ። በጣም የወደቀ ቪዲዮ ማለት ነው። በጣም ለሕዝብ የማይደርስ ቪዲዮ ከአንዴ እንግዲህ ብዙ ጊዜ እየተሰራ ነው። ያ ማለት እንግዲህ እነሱ መካሪያቸውን ትተው ሰዎችን አላህንም እያመፁ እንደገና ደግሞ አላህን እያስቆጡ እያመፁ እንደገና ሰውን ተውት። ሰውን የሰው ልጅ ሰው በመሆኑ ብቻ ነበር የሚከበረው። አሁን ያ ቀርቶ የተንገላቢጦሽ ሆኖ ምን አይነት ዘመን ነው የተንገላቢጦ አባቱን አረደው ልጁ ተቀምጦ ወይንም አዘዘው የሚባል ነገር አለ። እናንተው አስተካክሉት፣ እዛውን ያላቅበትም። ስለዚህ አሁን የመጣብን ዘመንና ወቅት እንደዚ አይነት ስለሆነ አኬር ዘመን ስለሆነ ገንዘብና ገንዘብ ብቻ ነው። አሁን ለሰው መጨነቅ የለ፣ ለሰው ማሰብ የለ። እንዴ ሰው የሆነ ሰው እኮ ኧረ ለሰው ያስባል። ሰው የሆነ ሰው ከሰው የተፈጠረ ሰው በጣም ነው ለሰው የሚያስበው። በጣም በፊት እኮ አናልፍም ነበረ። ሰው ራሱ መንገድ ላይ አካባቢ ላይ ስንሄድ ወይም ከመኪና ወርደን ወይም ከባጃጅ ወርደን መንገድ ላይ ሰው ስናይ እንደ ብለን ልናልፍ ነው ብለን በጣም በቃ ተሰቅቀን ደህና ዋላችሁ ምናምን ብለን ስቅቅ ብለን ነበረ ልፍ እንኳን የምንለው፣ ኮቴያችን ጫማችን እንኳን እንዳይጮህብን ምናምን ብለን ነበር የምናልፈው በፊት ማለት ነው። አሁን እንደዚህ አይነት የለም። ትንሽ ተለበሳችሁ፣ ትንሽ እንዲህ ካላችሁ፣ ትንሽ ትንሽ ከሰጣችሁ አላህ ሱብሃነሁ ወተዓላ በቃ የሆነ የሆነ መሬቱን ለመረገጥ ተቸግረን ከመሬት ነው የምንገባው። የተፈጠርነውም ካፈር ነው፣ መልሰንም ወደ ትራብ ነው የምንሄደው። አዎ خلقنا من تراب guys። ስለዚህ እንዳትረሱ ይሄንን ብዬ እኮ ነው። አዎ ማለት እየረሳችሁ ነው፣ አሁን እየተረሳ ነው። እና የትናንትናው ቪዲዮ የተለቀቀው 666 ቪዲዮ ነው። እኔ ሌሎቹን አልተመለከትኩም፣ ስምም አልጠራሁም። By the way ትናንትና የተለቀቀ ቪዲዮ በጣም አሞኛል ማለት ነው። እና እኔ ደስ ያለን ሰው ወደ ፈኪ ስመለስላችሁ ደስ ያላትን እሷ የሚወዳትን የሚያፈቅራትን የምትወደውን የምታፈቅረውን ብታገባ ደስተኛ ነኝ እኔ። ሀቂቀተን ግን እኔ ማሄር ጋር ወላሂ ቢዘወጁ በጣም ደስ ይለኛል። አሁን ብያችኋለሁ፣ ዛሬ መዋሉ ደስ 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 ነው የሚለኝ፣ ደስ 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 ነው የሚለኝ። ለምን በቃ አለ አይደል ደስ ይለኛል በቃ። እና አህመድ ደግሞ የስራ ባልደረባዋ ምርጥ ወንድሟ፣ እሱም ደግሞ ምርጥ እህቱ ናት። እየነገራችሁ ነው፣ እያስረዳችሁ ነው። ግዴታ ተጋቡ፣ ግዴታ ተዘወጁ፣ ግዴታ ተፈቃቀሩ። እንዲሁ ዝም ብዬ ጎጃም ያንን ሰው አፍቅሪ እና ግቢ ብትሉኝ እንዴት ነው? እኔ ዝም ብላችሁ እኔ እኮ የምገርሙኝ የሚዲያ ሰዎች እኮ ግዴታ ግን by the way ብዙ ልጆች አሉ። የእሷ ወደንሶች የእሷ ሰዎች ሀቂቀትን ይለያሉ፣ ወላሂ ይለያሉ። በጣም በጣም ሌሎቹ ሻሽሊቶች እኮ ናቸው አሁን እኔን እያናገሩኝ ያሉት ሻሽሊቶቹ ያሉ። በረመዷኑ እንግዲህ ተው እያልኳችሁ ነበር። እኔ ላለመናገር ተቆጥቤ ነበረ፣ ግን ተው ስላችሁ እምቢ አላችሁ፣ እምቢ አላችሁ። ስለዚህ እናንተ መሆን ያለባችሁ እንደዚህ ሳይሆን በዚህ ልክ ወርዳችሁ በዚህ ልክ ሳይሆን ሰውን ማለት ሀሳብ አስተያየት ስትሰጡ ቀስ ብላችሁ ላለመውደቅ ሞክሩ፣ ወይንም ላለመናገር ወይም ሰውን ላወርቅ ነው። አንዳንድ ጊዜ ምርጥ ምርጥ comment አለ አይደል እንደሚጻፍ እናንተን ተከትሎ ሌላ ሰው መጥቶ ከሚያቆሽሽ ከሚያጎድፍ በፊት እናንተ ደግሞ የምትጽፉትን ነገር ማወቅ አለባችሁ እንጂ አህመድ እኮ ወንድማችን እኮ የስራ ባልደረባዋ ምርጥ ወንድሟ ነው፣ ምርጥ እህቱ ናት እንጂ የስራ ባልደረባዋ እንጂ ባለቤቷ ወይንም ፍቅረኛዋ አይደለም። ከድሮ ፍቅረኛ ብለው መጥተዋል እንዴ? ወንዶቹም ሴቶቹም በቃ አይበቃም። እፈለገችው ጋር መታ ትስራ። I don't care guys፣ የእውነት እፈለገችው ጋር መታ ትስራ። ፈኪ መሐመድ እፈለገችው ጋር መታ ትስራ። በቃ እኔ እኮ ብያችኋለሁ። ስትወዱ ከነ ጉድፉ ውደዱት። ሰው ከነ ቆሻሻ ውደዱት፣ ከነ ችግሩ ውደዱት። በቃ ከወደዳችሁት፣ ከጠላችሁ ደግሞ ከነ ቆሻሻው ወይንም ደግሞ አለማየት፣ አለመጻፍ፣ አለማንበብ ገብታችሁ ቤት ውስጥ በቃ ያንን ሰው ስትወዱት ከነ ቆሻሻው መውደድ አለባችሁ። በቃ እኔ እንደዚህ ነኝ። እኔ ከነ ቆሻሻው ከነ ጉድፉ ነው። በቃ ብዙ ነገሮች ያኔ ተደርገዋል፣ አልፈዋል አይደለም። አሁን ደግሞ ያንን ትተን ሌላ አዲስ ነገር ካለ ደግሞ የወደደ ሰው አንዳንድ ምክር ካለ ምክር ይመከር። ግን የጠፋ ጥፋት የለም፣ የጠፋ ጥፋት የለም። ገባችሁ? ሰው ወንድሞቼ ከምትላቸው ጋር፣ ጎቶቼ ከምትላቸው ጋር፣ ዘመዶቼ የኔ ናቸው ከምትላቸው ጋር ብትሰራ መብቷ ነው። መብቷ መብቷ። I don't care guys፣ መብቷ በቃ መብቷን። አህመድ ጋር እኔ እኮ ግርም እኔ የምወዳቸው ልጆች ሁሉ የምወዳቸው አሉ ያልኳቸው ልጆች እኔን ይከተሉኛል ከጀርባ ከኋላ ያልኳቸው ልጆች ወይንም እኔን ይስቡኛል ከገደል ውስጥ የገባሁት ገብቼ አፋፍ እጄን ይዘው ከገደሉ አፋፍ ያወጡኛል ያልኳቸው ሰዎች እኮ ናቸው የተቀየሩት። አሁን አህመድ ጋር ነው የምንፈልገው እንዴ? አህመድ እኮ ፍቅረኛው አይደለም። እየደገምኩላችሁ ነው። ይሄ ለሚገባችሁ ሰዎች ነው። የሚገባቸው ይገባችኋል፣ ያውቃሉ። ወንዶቹም ሴቶቹም ማለት ነው። ጤና የምነግራችሁ። ስለዚህ በቃ ከፈለገችው ጋር ትስራ፣ ከፈለገችው ጋር መታ ቻናሏን ታሳድግ፣ እንደ ማንኛውም ይቁጠርላት። በቃ ሌላ ምንድን ነው ግብግባችሁ ከሷ ጋር? By the way ቆንጆ ሰው እኮ ለሰፈርም ከባድ ነው አይደለም እንኳን ለሚዲያ።